ስለዚህ አሁን አንተ በምትለው መልኩ መታረቅ፣ ለምሳሌ እኔና አንተ መካከል የተፈጠረ ግጭት ቢኖር እኔም አንተም መስማማት አለብን
ለመታረቅ። አዎ፣ ፈቃደኛ ሁለታችንም መሆን አለብን።
ሁለታችንም ፈቃደኛ መሆን አለብን። የሁለታችን ፈቃደኝነት ላይ ይመሰረታል። ስለዚህ ሁለቱም አካላት አንድ ላይ ሲመጡ ብቻ ነው እርቅ የሚባለው ነገር የሚፈጸመው እያልክ ያለኸው። ይቅርታ ግን እኔ ከወሰንኩኝ አንተ ባትወስንም ከኔ ጉዳዩን ከኔ ጭንቅላት ላይ ላወርደው እችላለሁ፣ ወይም ደግሞ ከኔ ውስጥ ላወጣው እችላለሁ። በመካከላችን ግጭቱ የፈጠረውን ተጽዕኖ፣ እኔ ጋር ያለውን ማታ ስተኛ ስለ አንተ እንዳስብ የሚያደርገኝ፣ አንተን በተመለከተ ሳስብ ውስጤ ጥላቻ የሚሞላውን፣ አንተን ስለማጥቃት እንዳስብ የሚያደርገኝን ማንኛውንም ነገር እኔ በይቅርታ ልዘጋው እችላለሁ ማለት ነው።
ትክክል ነው። ምን መሰለህ፣ ይቅርታ አንተ ተበዳይ ነህ፣ በጣም ተበድለሃል። ስለዚህ ተበድለህ የበደልኩትን እኔን ይቅር ምል የማለት right ያንተ እንጂ የኔ አይደለም። ስለዚህ እኔ ይቅር የመባል right የለኝም። I don't deserve። አንተ ግን ከእግዚአብሔር ጋር ባለ ግንኙነት ወይም ለይቅርታ ካለ ትክክለኛ ግንዛቤ የተነሳ ልትተውልኝ ትችላለህ። ከዛ declare ልታደርግ ሁሉ ትችላለህ። ጋረደው ትቼልሃለሁ፣ ይቅር ብዬሃለሁ ስትለው አንዳንድ አመፀኛ ትቶ ሊሄድ ይችላል። አንተው ተበድለህ አንተው ደግሞ ይቅር ብለህ ሰውየው ትቶ ሊሄድ ይችላል። Interesting ነው። ጌታችን ኢየሱስ ክርስቶስ ወንድምህ ቢበድልህ፣ ተበድለህ አይደለም እኮ የሚልህ፣ ወንድምህ ቢበድልህ ሂድና አናግረው፣ እምቢ ካለ ሌላ ሁለት ሰው ሄደህ አናግረው፣ እምቢ ካለ ለቤተ ክርስቲያን ንገራት፣ ቤተ ክርስቲያንም እምቢ ካለ ቀራጭ ይሁን። ምን ማለት ነው? ይሄ ሰውን አንተ release እያደረግክ እየተውክለት አዲስ ነገር እንዲሆን እየፈለግክ እምቢ ካለ እሱ እሺ እስካላለ ድረስ እርቅ የሚባል ነገር የለም። እርቅ restoring relationship ነው። የተበላሸውን ግንኙነት ወደ ቦታው መመለስ ነው። ስለዚህ ያኛውም ወገን እሺ ማለት አለበት ማለት ነው። አንዳንድ ሰዎች በድለው እሺ አይሉ። ኢየሱስ በማቴዎስ ምዕራፍ 18 ላይ የተናገረው ማለት ነው። በምሳሌ ሲናገር ስለ መክሊቱ እልፍ መክሊት እና 100 ዲናር፣ interesting እኮ ነው። እልፍ መክሊት የተተወለት ሰው 100 ዲናር መተው ሲያቅተው ከዛ በኋላ ለሚያስጨንቁት አሳልፋችሁ ስጡ አለ። የሚያስጨንቁት ምን እንደሆነ ታውቃለህ? የልብ በሽታ፣ የጨጓራ በሽታ፣ የአንጀት በሽታ፣ የደም ግፊት የመሳሰሉት ነገሮች ናቸው። ምክንያቱም ይቅርታ ለእነዚህ ሁሉ ፈውስ ያመጣል። የሚሰሙን ሰዎች ይስሙን። ይቅር ማለት ፈውስ ነው። ከጨጓራ በሽታ፣ ከደም ግፊት፣ ከልብ በሽታና ከመሳሰሉት ሁሉ ፈውስ የሚያመጣ ነገር ነው። ተበድላችሁ እንኳን ይቅር በሉ። ሄዳችሁ ራሱ ይቅርታ እንዲሆን አድርጉ። ይሄ የባለሙያ ምክር ነው። ይሄ መጽሐፍ ቅዱሳዊ ትምህርት ነው። እናንተ ይሄንን በማድረጋችሁ ጤነኛ ምልልስ ይኖራችኋል። ሕይወታችሁ የተሳካ ይሆናል። ከእግዚአብሔር ጋር ያላችሁ ግንኙነት ይስተካከላል ማለት ነው። ስለዚህ ለመታረቅ የሁለቱም ሰዎች ፈቃደኝነት ያስፈልጋል። ጳውሎስ ሲያስተምር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ። እምቢ የሚሉ ሰዎች አሉ። ከሰላም ከአንተ ጋር መኖርም አይችል። አንተ በሰላም ትኖራለህ። እንግዲህ እየበጠበጠ የሚኖርም ሰው ይኖራል። ቢቻለን ግን ከሰው ሁሉ ጋር በሰላም እንኖራለን። ማይቻልበት ሁኔታ አለ። አዎ፣ ይኸው ነባራዊ ሁኔታ ኢትዮጵያ ውስጥ ያለው በጣም አስቸጋሪ መሆኑ የሚታየው ከዚህ የመጣም ነው ማለት ነው። እኛስ እንደ ቤተ ክርስቲያን ግን ሁሉ ስላመፀ አብረን ልናመፅ አንችልም። ሁሉ እምቢ ስላለ እምቢ ልንል አንችልም። እኛ የሰላም ሰዎች ነን። እኛ የእርቅ ሰዎች ነን። እኛ የይቅርታ ሰዎች ነን። ከሚታረቁን ጋር እንታረቃለን። አልታረቅም ለሚሉንም ሰዎች የሚያደርጉትን አያውቁምና ይቅር በላቸው፣ ይቅርታ እንሰጣቸዋለን።
ስለዚህ አንተ ይቅርታ ስትሰጥ አንተ ሰላም ትሆናለህ ማለት ነው።
ምንም ጥያቄ የለውም። Release ነው የምታደርገው። በቃ አለ አይደለ ውስጥህ የታመቀውን በነገር ላይ ይቅር አለ ማለት የሆነ የድንጋይ ከሰል ጨጓራህ ውስጥ አንጀት ውስጥ እንደሚኖር ማድረግ ማለት ነው። አንተ ውስጥ ካለ ያ የድንጋይ ከሰል የሚያቃጥለው አንተን እንጂ የጠላኸውን ሰው አይደለም። ስለዚህ ይቅር ስትል ያንን ከሰል ከሆድ ውስጥ አውጥተህ ነው የምጥለው። ከዛ በኋላ ያኛው ሰውዬ ይቅርታህን ከተቀበለ እሱም በሰላም ይኖራል። ካልተቀበለ እንዳይመስልህ፣ በሰላም እየኖረ እንዳይመስልህ። በድሎ ለዛውም እንዴት በሰላም ይኖራል? ይሄ ሰው እኮ ስለተበደለ ነው የታመመው። ያኛውም ሰውዬ ስለበደለ በጭንቀት ውስጥ ነው የሚኖረው። አንዳንድ ሰዎች እልከኞች ናቸው። ያ መዓት ምሳሌ ማንሳት እንችላለን። ግን ይቅርታ የክርስትና ስጦታ መርህ ነው። መንግስተ ሰማያት ሲከፈት ራሱ የመንግስተ ሰማያት መክፈቻ ቁልፍ ሁሉ ይመስለኛል ይቅርታ ማለት ነው። እና ያ
ኢየሱስ ክርስቶስም እንዳለው እንግዲህ ይቅር ማትሉ ከሆነ አባቴም ይቅር አይላችሁም።
Interesting እኮ ነው።
የአባታችን ሆይ ጸሎታችንም የሚነግረን እሱ ነው አይደል?
ማቴዎስ 6 ጌታችን የጸሎት አስተምረን እዛ ውስጥ ካስገባቸው ነገሮች ውስጥ አንዱ ይቅርታ ነው አይደለም? ስለ በተለያዩ ነገሮች አንስቷል። ይቅርታ ነው። ከዛ ውስጥ አንዱን ነገር ሳበና አወጣ። ጸሎቱ ካለቀ በኋላ ከታች ዝቅ ብሎ እንዲህ አለ፣ እንግዲህ እናንተ ይቅር የምትሉትን አባቴ ይቅር ይላችኋል፣ እናንተ ይቅር የማትሉ ከሆነ ግን ይቅር አትባሉም አለ። ይሄንን ከአባታችን ሆይ ጸሎት ላይ አውጥቶ emphasis የሰጠው ነው። እንዲህ እንበለው፣ ይቅርታ ኢየሱስ ክርስቶስ ያስተማረው የኖረው ነው። ስለዚህ ይቅርታ የምናስተምረው የምንኖረውም ጭምር ነው። ይቅርታ ለማስተማር ቀላል ለመኖር ከባድ ስለሆነ ጌታችን ኢየሱስ ክርስቶስ ማስተማር ብቻ ሳይሆን መኖር ጭምር ማለት ነው። እንግዲህ እኔም አልፈርድብሽም ሂጂ በምድር ላይ ያለ ለዚህ ቤት መዳን ሆኖለታል ለዘኪዮስ ማለት ነው። እሱ ብቻ ሳይሆን በመስቀል ላይ አንዱ በግራና በቀኝ ያኛው ይሰድበው ነበር። ይሄኛው ጌታ ሆይ በመንግስት አስበኝ ሲለው ዛሬው ነው እዛው ይቅር ሲል ማለት ነው። እሱ ብቻ አይደለም፣ በመስቀል ላይ ሆኖ ሲተፉበት፣ ይሄ ለእኛ ቀላል ሊመስለን ይችል ይሆናል። አምላክ የሁሉ ፈጣሪ ሁሉ ማድረግ እያለ መስቀል ላይ ተወስኖ በዛች ሁኔታ ሆኖ እያለ ሲተፉበት እየተንበረከኩ ትንቢት እስቲ ተናገር የአይሁድ ንጉሥ ምናምን እያሉ ሲያሾፉበት የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲል ስለ ይቅርታ አስተማረ፣ ይቅርታን ኖረ። ቤተ ክርስቲያን ሆይ ስለ ይቅርታ አስተምሪ፣ ይቅርታንም ኑሪ። የይቅርታ ማከፋፈያ ቦታ ቤተ ክርስቲያን እንዲሆን ጥሪ እናስተላልፋለን።
በጣም ትልቅ መልእክት ነው። እውነቱን ለመናገር ይቅርታ ቆም ብለን ራሳችንን ልንጠይቅ የሚገባ ነው። እውነቱን ለመናገር አንዳንድ ጊዜ ታሪክን ይቅር ማለት የሚከብዳቸው አማኞች የሆኑ በክርስቶስ ይቅር የተባሉ ግን ታሪክን እንኳን ወደ ኋላ ተመልሰው የዛሬ 200፣ 300፣ 400 ዓመታት፣ 100 ዓመታት በፊት የተደረገውን ነገር እንኳን ይቅር ማለት የሚሳናቸው፣ በዛ ምክንያት ጥላቻ የሚያዳብሩ፣ በዛ ምክንያት ለበቀል የሚነሳሱ፣ በዛ ምክንያት ውስጣቸው የሚከብድባቸው በጣም ብዙ ሰዎች ቤተክርስቲያን ውስጥ እንኳን ያሉበት ጊዜ ነው ዛሬና ቆም ብለን መጠየቅ አለብን። እውነት ኢየሱስ ክርስቶስ በዛ እንኳን እየወጉት፣ እንደዛ እያሰቃዩት፣ እንደዛ በሕይወቱ ላይ እርምጃ እየወሰዱበት ሊሞት እያጣጣረ በነበረበት ጊዜ የጸለየው ጸሎት እንደሱ ነበር። አባቶ የሚያደርጉትን አያውቁምና ይቅር በላቸው። በጣም የሚገርመው ኢየሱስ ብቻ ሳይሆን በተመሳሳይ እስጢፋኖስም እሱን ነው የደገመው አይደል? እየወገሩት በድንጋይ እየመቱት ያለው ነገር ምንድን ነው? አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ሰማይ ተከፍቶ
ሰማይ ተከፈተ። ይቅርታ የሰማይን መስኮት እንዲከፈት ያደርጋል። ኢየሱስም ሲናገር ሰማያት ተከፍተዋል። እስጢፋኖስ ሲናገር ሰማያት ተከፍተዋል። ለሚሰሙን ሰዎች አንድ ጥቅስ እንጨምርላቸው በጣም important ስለሆነ በአንደኛ ቆሮንቶስ ላይ አንድ በጣም ከፍተኛ በደል የበደለ ሰው አለ፣ ይታወቃል። ምዕራፍ 5 ላይ ያለው ሰውዬ ማለት ነው። እና ይሄ ሰው ያንን ካደረገ በኋላ በብዙ ሲቃይ ነበረ፣ በብዙ በህመም በሲቃይ ውስጥ ነበር። በምዕራፍ 2 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ ይህንን ሰው ይቅር፣ በፊት እኮ ጳውሎስ ራሱ ነበረ በሰውየው ድርጊት በጣም ራሱ ተበሳጭቶ እንዴት ይሄንን ያደርጋል ብሎ ነበረ። ምዕራፍ 2 ላይ በቃ እኮ ተሰቃየ፣ ይቅር በሉት አለ። እናንተ ይቅር ስትሉት እኔም ይቅር እላለሁ። ምክንያቱም የበደላቸው ሰዎች እዛ ነው ያሉት ማለት ነው። አንዳንድ ጊዜ የበደለ ሰው እያለ የተበደለ ሰው ይቅር ሳይል ያልተበደለ ሰው ቀለል ይልለታል። ለምን አተውለትም? ቤተክርስቲያን እኮ በዚህ ምክንያት ትታሰራለች ምናምን ሊል ይችላል። የተበደለ ሰው ነው እንትን የሚለው። የምልህ መዓት ምሳሌ ማንሳት እንችላለን። እና እናንተ እስቲ ይቅር በሉት፣ ይሄ ሰው በቃ በሲቃይ ውስጥ ነው፣ ከዚህ ሲቃይ ይውጣ፣ በቃ ከእንግዲህ ወዲህ ህመሙ ይቆምለት አለ። ከዛ በኋላ እነሱ እናንተ ይቅር ስትሉ እኔ ይቅር እላለሁ፣ እኛ ይቅር ስንል ደግሞ ጌታ ምን ይለዋል አለ፣ ይቅር ይለዋል አለ። ስለዚህ ይቅርታ በቤተ ክርስቲያንም በቤተሰብም በግለሰብም ደረጃ የምናስተምረው የምንኖረው እውነት ነው። አለ ይቅርታ ቤት አይቆምም። አለ ይቅርታ ቤተ ክርስቲያን አትቆምም። አለ ይቅርታ ጤንነት የለም። ህመም ብቻ ነው የሚኖረውና ጌታችን ኢየሱስ ክርስቶስ የሰጠንን ፈውስ ይቅርታ የሚባለው መድኃኒት በአግባቡ ጥቅም ላይ ስናውል እድሜያችን ይረዝማል፣ ግንኙነታችን የቀና ይሆናል፣ በረከት ይኖርልናል። እግዚአብሔር ሰማያትን ይከፍታል። እግዚአብሔር ሰማያትን ከከፈተ ዝናብ ይዘንባል። ምድራችን ጭንገፋ ታቆማለች። ስንዴ practically በሚታይ ሁኔታ ኤክስፖርት እናደርጋለን። ከዛም በላይ ይሆናል። ነዳጃችን ይወጣል። አየሩ ይፈወሳል። የኛ ሀገር አየር በጣም ጥሩ ነው። ሰዎች ይመጡና ይተነፍሱታል። ጋዞቻችን ከየቦታው ወርቁና ብሩ አልማዙ ከኢትዮጵያ ምድር ላይ ይወጣል። ብልጽግና በተገቢው ይኖራል። ስለዚህ ማንም የሚጎለው የሚያጣው ስለማይኖር መከፋፈል ቀላል ይሆናል። ይሄንን ሁሉ ለማድረግ ግን አሁንም ድጋሜ ጥሪ እንደ ሀገርም ይቅር እንበል፣ ከቻልን እንታረቅ፣ ግን ይቅር እንበል። ፖለቲከኞች ይታረቃሉ ብለን መጠበቅ አንችልም። ግን አንዱ ሌላውን ይቅር ሊል ሊተው ይችላል፣ ሊተውለት ይችላል። ይቅርታ ማለት በአብዛኛው መተው ስለሆነ በቤተ ክርስቲያን ደረጃ ግን የይቅርታ መሳሪያ እንሁን። ይቅር ስንባባልና በመካከላችን ይሄ መንፈስ እንዳለ ይውጣ፣ ለሰዎች ይድረስ። እኛ የምንቀበለውን ሁሉ ለሌሎች እንድንሰጥ ነው የተሰጠን። ከዛ ወደ ቤተሰብ ወደ ግለሰብ ይውረድ። በእንደዚህ ሁኔታ ከሆነ ሰላም የምንመኘው ሳይሆን የምንኖረው እውነት ይሆናል ማለት ነው።
በጣም ጥሩ። እንግዲህ ሀሳባችንን እያጠቃለልን እየሄድን ነው። አንድ ጥያቄ፣ መሰረታዊ ጥያቄ ምናልባት እሱን ሳላነሳ መሄድ የለብኝም ስላሰብኩኝ ነው። በጣም ጥሩ በሆነ ሁኔታ ነው እያጠቃለልክ ያለኸው። አንዳንድ ሰዎች የሃይማኖት ድርጅቶች እርቅ ውስጥ ሲገቡ ነገሩ የበለጠ መካረር ይሆናል ይላሉ። እኛም እንደ አማኞች እርቅ ዋና ጉዳያችን ነው፣ ሰላም ዋና ጉዳያችን ነው ምናምን ብለን የእርቅን ጉዳይ የሰላምን ጉዳይ ስናነሳው አይ አይ ቤተክርስቲያን ራሷ የምትሰብከው እውነት፣ ምክንያቱም የምንሰብከው ወንጌል አንዳንድ ጊዜ ጽንፈኝነት የሚመስልበት ሁኔታ አለ። ከክርስቶስ በቀር ሌላ የሚያድን የለም ብለን እንሰብካለን እና እሱን እውነት ይዘህ ሌላውን ለሌላው እርቅ ልታመጣ አትችልም፣ የራስህ የበለጠ መከፋፈል ምክንያት ነው የምትሆኑት ብለው ከውጭ የሃይማኖት ተቋማትን በተለይም ደግሞ እግዚአብሔር የለም ብለው የሚያምኑት ወይም ደግሞ ሃይማኖት እንዲሁ ማህበራዊ ነገር ነው ብለው የሚያምኑት አካላት የሃይማኖት ሰዎች በፍጹም እርቅ ውስጥ መግባት የለባቸውም፣ እነሱ የጥል ምክንያቶች እንጂ የእርቅ ምክንያቶች መሆን አይችሉም፣ የልዩነት ምክንያቶች ናቸው ብለው የሚሉበት ሁኔታ አለ። እንግዲህ ያነሳነው ቅድም እንዳለው መጽሐፍ ቅዱስ የሚያምኑ ክርስቲያኖች ላይ ስለሆነ እንደ መጽሐፍ ቅዱስ አማኝ ክርስቲያኖች ይሄ ነገር እውነት እንዳልሆነ ልናሳይ የምንችልበት የእርቅ አምባሳደርነታችንን ልንገልጥ የምንችልባቸው መርሆች ምንድን ናቸው? ስነ ምግባራቱ ምንድን ናቸው? ምንድን ነው የሚጠበቀው? እኛ ምናልባት መጀመሪያ አንተ በየትኛው ወገን እንደሆንክ በእርግጥም ያባብሳሉ ብለህ እንደማታምን የኔ እምነት ቢሆንም ከአንተ አፍ መስማት ስለሚገባ አንተም እንደ አንድ ክርስቲያን በዚህ ውስጥ የሚገባህን ነገር እያደረክ ያለ ስለሆንክ እስካሁንም ስትናገር የነበረው ቤተክርስቲያን ሚናዋን ትጫወት እያልክ ስለነበር
ትክክል ነው። ትክክል ነው። ያ ይሄ ነው ጉዳዩ። ምንድን ነው? Life style ኣችን የህይወት መርሃችን ሰላምና እርቅ ከሆነ እርቅና ሰላምን የሚጠላ የለም። ችግር የሆነው ምንድን ነው? ሃይማኖቶች within በራሳቸው ውስጥ ከፍተኛ ክፍፍል ስላለ ይሄን ወደ እርቅና ወደ ሰላም ወደ ማድረግ ሲሄዱ በእናንተ መካከል ያለውን ችግር ሳትፈቱ ወደ እኛ ልትመጡ አትችሉም የሚል ጉዳይ ይነሳል።
ግን ቤተክርስቲያን ህይወቷ፣ life style ዋ፣ የምትኖርበት እውነት ሰላም ከሆነ ይህንን ሰላም ሊቀበል የማይችል አካል የለም። ሰላም አስገራሚ ስጦታ ነው። ሰው ሁሉ የሚፈልገው ነገር ነው። ከየት ይነሳ ማን ያደርገው አይደለም። ያ ሰላም እውነት ነው፣ እውነተኛ ነው ወይ ማለት። እኔም ማምነው ቤተ ክርስቲያን እውነተኛው ሰላም ያለባት ወይም እውነተኛውን ሰላም ልታስተናግድ የምትችል ኢንስቲትዩት ናት። የእግዚአብሔር ውክልና ያላት ናት። ስለዚህ በየትኛውም ቦታ ምንም አድሎ ሳታደርግ ይህንን ሰላም በማህበረሰብ ውስጥ ልታሰርጽ፣ የሰላም አምባሳደር ሆና እርቅ እንዲፈጸም ልታደርግ ትችላለች። እነ ቄስ ዴዝሞንድ ቱቱ በጣም የታወቁ የሰላም አምባሳደሮች ናቸው። ቄስ ዴዝሞንድ ቱቱ ወደ አንድ ጉባኤ ውስጥ ሲገባ ጉባኤው ሁሉ ሰላም ሰላም ይሸታል። ሰውየው የሰላም አምባሳደር ስለሆኑ፣ እኚህ ሰው ቄስ ናቸው፣ የቤተ ክርስቲያን መሪ ናቸው እና የ South African Truth and Reconciliation ን ሲመሩ ሰውየው ብቻቸውን ሳይሆን ከጀርባቸው team ኣቸውን ይዘው ነው። እኔ በአካል ሄጄ ሰዎቹን አግኝቻለሁ። ዋናው አማካሪያቸው እንዴት አይነት ክርስቲያን ዶክተር ነው፣ እንዴት አይነት ክርስቲያን እንደሆነ ልነግርህ አልችልም። ስለዚህ የደቡብ አፍሪካ ማንዴላ ማንዴላ ይባላል። በጣም ትልቅ ክብር አለኝ ለማንዴላ። ግን የጀርባ አጥንቱ የማንዴላ mentor እና እውነትን ታሳይ የነበረችው በዴዝሞንድ ቱቱ የምትመራው ቤተክርስቲያን ናት። ስለዚህ ቤተክርስቲያን ከፍተኛ ኃላፊነት አለባት። ያው ቅድም እየተነጋገርን እየመጣ ምንድን ነው፣ አሁን ቤተክርስቲያን ራሷ በብሔር ተከፋፈለች ወይ? አዎ። በቋንቋ ተከፋፈለች ወይ? አዎ። እንደዚህ እንደዚህ ችግር፣ ገንዘብ ጉዳይ ቤተክርስቲያን issue ነው ወይ? አዎ። እነዚህ እነዚህ ችግር ስለሆኑ ተው ለማለት አንደበቷ ተያዘ። የእኛ conflict ለምሳሌ ወይም division ኑ በብሔር ከሆነ እረ ተው ሰው ሁሉ እኩል ነው፣ ሰው ሁሉ አንድ ነው እንዳትል ቤተ ክርስቲያን ውስጥም ይሄው ችግር እንደ prototype እንደውም የሚሞከርበት ቦታ ሆነ። ቤተ ክርስቲያን እረ ተው እንደው የገንዘብ ጉዳይ እንዲህ አድርጋችሁ እንዳይባል ቤተ ክርስቲያን ውስጥም ወይም በአንዳንድ የመጽሐፍ ቅዱስ አማኞች ውስጥም ይሄኛው አይነት ችግር እየጎላ ስለወጣ አቅም ያነሰን መኖር ስላቃተን እንጂ በእውነት በእውነት እላለሁ አንደኛ ጥሪያችን ነው በሞትና በሕይወት መካከል እንድንሆን፣ የተታረቁት የተጣሉትን ልናስታርቅ፣ የማስታረቅን ቃል ሰጣችሁ አይደለም የሚለው፣ የማስታረቅን ቃል ሰጠን፣ የማስታረቅን አገልግሎት ሰጠን አይደለም የሚለው። እንግዲህ ከእግዚአብሔር ጋር ታረቁ እያልን የምንማልድ ነን ይላል። እነዚህ ከእግዚአብሔር ጋር ታረቁ እያልን የምንለምናቸው ሰዎች እኮ በጌታ ያልሆኑ ሰዎች እኮ ናቸው። በጌታ ከሆኑማ ገብቶሃል። ስለዚህ የትኛውም ቦታ መካከል የማንሆንበት ምንም ምክንያት የለም። ግን ምን ይጠይቃል? ቤተ ክርስቲያን ከወገንተኝነት መጽዳት አለባት። Orientation ኗ መስተካከል አለበት። ወደ ብሔር አጋድላ፣ ወደ ገንዘብና ወደ ጥቅማ ጥቅም አጋድላ፣ ወደ ምልህ ቋንቋ በረከት ነው። ግን ይሄ ያለ አይደለ ባልተገባ ሁኔታ በሚከፋፍሉ ነገር ራሷ ተጠምዳ ወደ መድረክ ስትወጣ ያው ማበላሸቱ አይቀርም። በአጠቃላይ ግን ቤተ ክርስቲያን የመጽሐፍ ቅዱስ አማኞች የሚባሉት በአጠቃላይ የእርቅ መሳሪያ ሊሆኑ ይችላሉ። እኔ ከኛ circle ወጥቼ፣ ከዚህ ከመጽሐፍ ቅዱስ ዋና መመሪያቸው ከሆኑት ወጥቼ አስተምሬ አውቃለሁ። አንድ ቦታ እንደውም ስድስት ሆነ በተፈጠርክልን ተብዬ አውቃለሁ። በሌላ የእምነት ተቋም ለምን አንዱን እዚህ እንድናስቀር ምናምን ተብዬ አውቃለሁ። በጣም impartial የሆነ፣ ለማንም ያላዳላ እውነተኛ ትምህርት ሰዎቹ ይቀበሉ ያገኙም ስለነበረ ነው። በጣም ምሳሌዎች አሉኝ። እኔ ከኔ circle ውጪ ከፖለቲካው በሃይማኖት ሌላ ቦታ ሄጄ አስተምራለሁ። Invite ያደርጉኛል፣ ያቆኛል። ግን ምንድን ነው፣ አንደኛ የምኖረው ነው፣ ሁለተኛ content ኡ አለኝ። ስለዚህ ይሄንን ይዘህ ብትሄድ በጣም እኔ በጣም ትልቅ ሰው አሁን probably አንደኛ የሆኑት ሰው በጣም አስገራሚ ነገር ብለውኛል። ከሰላም አንጻር ማለት ነው። Anyways ይሄኛውን personal ስለሚሆን አልናገረው፣ ግን ቤተ ክርስቲያን እውነተኛ ሰላምን ይዛ ብትሄድ እና ለ mediation ም ለመማለድም ቢሆን በቃ መካከለኛ ናት። አሁን በሰውና በእግዚአብሔር መካከል የክርስቶስን ተልኮ ይዛ ያለችው ቤተ ክርስቲያን ናት። ስለዚህ ትችላለች። ወደ ፖለቲካው መድረክ ፖለቲካ ልታስተምር አይደለም፣ ስልጣን ልትሰጥ ልትነሳ አይደለም። Balanced የሆነ፣ ፍትሃዊ የሆነ፣ ሰላማዊ የሆነ ነገር እንዲሆን አባታዊ መለኮታዊ የእርቅ ጥሪ ልታደርግ፣ ልታስተምርና ልታስታርቅ mediate ም ልታደርግ ይገባል። ይህንን የማምንበት ነው፣ የምኖርበትም ነው። ስለዚህ ምንም ጥያቄ የለው።
እንደው ማንሳት ከጀመርክ እንደው በጣም ወደ detail ነገር ውስጥ ሳንገባ በዚህ ብንቋጨው ብዬ አሰብኩኝ። አንተ ብዙ ጊዜ እንደምትሰራ አውቃለሁ። በሀገሪቱ ብዙ አካባቢዎች ትሄዳለህ። እንዲሁ የምታስታውሰው በጣም የሚገርምህ ለሚዲያ በሚሆን መንገድ፣ የግድ የሰዎችን ጉዳይ ማንሳት ላይኖርብህ ይችላል፣ ማህበረሰቦችን ማንሳት ላይኖርብህ ይችላል። ግን የተጋጩ የነበሩ ታረቁ የምትላቸው ማህበረሰቦች ወይም ደግሞ በማንኛውም level ማህበረሰብ የምንለው እንግዲህ በብሔር ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ ወይም ደግሞ በአካባቢ ሊሆን ይችላል። ግን የነበሩ ግጭቶች በማስተማር ውስጥ፣ አብሮ በመሄድ ውስጥ እንዲህ real ተፈጥሯል ብለህ የምትላቸው፣ ልታነሳቸው የምትችላቸው፣ እንዲሁ ልታካፍል የምትችለው ምሳሌ አለ?
በጣም አገናዎች አሁን በጣም ቤተሰብ አድርገውኛል እና አገና ላይ አንድ ብሔር የጉራጌ ብሔር ነው አገና አካባቢ ያለው፣ ግን ያው ግጭት አለ እና እዛ ለ5 ቀን ዋና ዋና የማህበረሰብ ክፍሎችን አስተምሬ ነበረ ስለ ሰላም ስለምን ማለት ነው። እና መታረቅ ብቻ አይደለም፣ ከዛ ቀጥሎ በቃ ቤተሰብ አድርገውኛል። አሁን እኔ ራሱ አገና አገሬ ነው የሚመስለኝ። ታረቁ። እዛ ያለው አንድ የእምነት አባት፣ የእስልምና እምነት አባት ናቸው። በቃ ምን ብለን እንጥራህ አልቀጥለው በጣም በቃ ተነኩ አለ አይደል የተፈጠረው ሰላም ማለት ነው። ያው ካገና ደውለው ሊናገሩ ይችላሉ፣ በድንገት ክርስቲያን ያልሆኑት ከተመለከቱ ማለት ነው። እና እዛ ማለት ነው መርሳ የሚባል ቦታ ላይ በተፈጠረ ሃይማኖታዊ ግጭት፣ ያው መርሳ ከ75% በላይ የትኛው እምነት እንደሆነ ይታወቃል። እዛ መካከል ተገኝቼ ማለት ነው በቤተ ክርስቲያን መካከል በጣም ሊፈርሱ ሊለያዩ የነበሩ ቤተ ክርስቲያን በትምህርት ብቻ mediation team ተቋቁሞ ያ mediation team mediate ሳያደርግ እውነትን አሁን የተነጋገርንባቸውን እውነት እንትን ከማድረግ የተነሱ፣ እንደውም እዛ ያለ አንድ ትልቅ አስተማሪ እኔ ይሄኛው ያ ብቻ ሁለት mentor ኦች አሉኝ። ይሄ ከኔ በእድሜ ይበልጣል፣ የተከበረ ሰው ነው። አንደኛው mentor ኤ ውጭ ሀገር ነው ያለው፣ ሁለተኛው አንተ ነህ። Because ሁኔታውን ከያዝነው በኋላ በትምህርት ብቻ ነው ቸርቿ ወደ ሰላም የተመለሰችው ማለት ነው። ማአት ምልህ ቆጥሬ የማልዘልቀው በግለሰቦች መካከል ማለት ነው። ግን በማህበረሰብም በቅደም እንዳልኩ ማለት ነው።
ግን ላነሳ የፈለጉት የመጨረሻው ሀሳብ እንግዲህ እንዳልከው እርቅ ላይ መሳተፍ ተገቢ ነው። እርቆች ይፈጸማሉ። በተለያየ መንገድ የምታደርጋቸው ነገሮች ይኖራሉ። እንግዲህ ለተመልካቾቻችን እስቲ ልታስተላልፍ የምትችለው ከእርቅ አንጻር ቁም ነገር አንድ ሁለት ሶስት ብለህ ልታስተላልፍልን የምትችለው እዚህ ጉዳይ ላይ ትኩረት እናድርግ፣ ይሄኛውን ነገር በተለይ ቅድሚያ ይሄኛውን ነገር እንስጥ የምትለው እንዲሁ ከአስተውሎች ሊሆን ይችላል፣ ከምታጠናቸው ጥናቶች ሊሆን ይችላል፣ ወይም ደግሞ ደጋግመህ ከመሄድ የተነሳ እንዲሁ የምታስተውላቸው ነገሮች እና እንዲሁ ልታወጣቸው የምትችላቸው ነጥቦች ካሉ የመጨረሻ ልትለን የምትችለው ነገር?
ያ እንግዲህ ሰፊ ነገር ስላወራን አንድ ሁለት ሶስት ነገር ዝም ብዬ ሰብሰብ ላድርግ። አንደኛ ሰላም ለእኛ ለአማኞች፣ ለክርስቲያኖች፣ በአጠቃላይ ለመጽሐፍ ቅዱስ አማኞች ምርጫ አይደለም። ሰላም ህይወታችን ነው፣ life style ኣችን ነው፣ የምንኖረው ኑሮ ነው። ሰላምን መቃወም አንችልም። ሰላምን መቃወም ማለት የሰላም አምላክ የሆነውን እግዚአብሔርን፣ የሰላም ንጉሥ የሆነውን ጌታችን ኢየሱስ ክርስቶስን፣ የሰላም መንፈስ የሆነው መንፈስ ቅዱስን ነው የምንቃወመው። ስለዚህ ሰላማዊነት፣ በሰላም መኖር ለእኛ አማራጭ አይደለም። በነገራችን ላይ ብዙ ነገር በምድር ላይ ይቀራል። ሰላም ግን በምድር በሰማይም ይቀጥላል። መንግስተ ሰማያት፣ የእግዚአብሔር መንግስት ሰላም፣ ጽድቅና በመንፈስ ቅዱስ የሆነ ደስታ ነው ይላል። ስለዚህ የሚቀጥል እውነት ነው። እዚህ እየበጠበጥን እዛም ልንበጠብጥ ስለማይፈቀድልን በጥባጮች እንመለስ። እየበጠበጥን መንግስተ ሰማያት መግባት አንችልም። መንግስቱ የሰላም መንግስት ነው። አዲሲቱ ኢየሩሳሌም ይላል። ሳሌም ማለት ሰላም ማለት ነው። ስለዚህ የምትመጣዋ ራሱ የሰላም ከተማ፣ የሰላም አገር ናትና ለሰላም አጥብቀን እንስራ። ሰላም ህይወታችን ይሁን። ሰላምን ከህይወታችን አንነጥል። ከውስጥ ሰላም፣ ከ inner peace ለሌሎች የሚፈስ ሰላም ይኑረን። ሁለተኛ እልከኞች አንሆን። እልክ ራስንም ይጎዳል፣ relationship ን ያበላሻል። ተራራ ላይ እንዳለ አካል ድንጋይ የሚንድ አለ አይደል? Advantage አለኝ ብሎ ድንጋይ የሚንድ። ይሄንን ለማድረግ ሰው መሆን አያስፈልግም። ዝንጀሮም እንኳን ተራራ ላይ ሲሆን ድንጋይ ይንዳል። እኔ ዝንጀሮ ብዙ ጊዜ በድንጋይ ሊመታኝ ሙከራ አድርጓል፣ እየናደብኝ ማለት ነው፣ በልጅነቴ ማለት ነው። ስለዚህ እኛ ሰው ነን፣ ከዛ በላይ ስለሆንን እንደው ይሄንን ነገር እናድርግ፣ አስተሳሰባችንን ከፍ እናድርግ፣ ወደ ሰው ላቅ ወዳለ ሰውነት እናሳድግ። ከዚህ የተነሳ ቂም አንያዝ። ቂም ማለት በጣም አስቸጋሪ ነው። የተቃጠለ ጋዝ ነው፣ ሆድን ይነፋል። አሲድ ነው፣ ጨጓራን ይጎዳል። አንጀት ያሳምማል፣ የልብ ምትን ይጨምራል። ስለዚህ አላድሚያችን የልብ በሽተኞች አንሆን፣ በግፊት ድንገት ሞተ አንባል እና ለዚህ ለይቅርታ ዝግጁ እንሁን፣ እንታረቅ። ማንንም ከተገባው በላይ አንቆጣ፣ ከተቆጣንም በጊዜ እንመለስ እና ሰላምን እንፍጠር። ለሀገራችን የሰላም ዋስትና እንሁን። እርቅን በመኖር ሌሎች እንዲታረቁ መንገዱን ቀላል እናደርግላቸው። ኢትዮጵያ በችግር ውስጥ ነው ያለችው። ከዚህ ችግር ውስጥ የምትወጣው በይቅርታ ነው። ይሄንን ደግሞ ቤተ ክርስቲያን ቀዳሚ በመሆን እናድርግ። እኛ የይቅርታ ልጆች ነን፣ ይቅር ተብለናል። አባታችን ይቅር እንዳለን እርስ በርሳችን ይቅር እንባባል። ይሄንን በማድረጋችን ጤነኝነት ይሰማናል። ማንም ሰው መጥቶ ይቅርታ እንዲጠይቀን አንጠብቅ። ቢያንስ ቢያንስ ይቅርታ እንዲጠይቀን እንሄድለት። ይቅርታ ሲጠይቀን ደግሞ ቶሎ እሺ እንበል። በቃ ምርር ካል ምርር ያለ ነገር፣ መራራ ነገር ከውስጣችን ይወጣል። መራራ ነገር ከውስጥ ከወጣ ደግሞ ሴሰኝነትን፣ ሌላንም ነገር ሊያስከትል ይችላል። ስለዚህ መራራ ነገር ከውስጣችን አይውጣ፣ ጣፋጮች እንሁን። ይሄንን እናደርግ፣ ከክፉ እንሽሽ፣ መልካምን እናድርግ፣ ሰላምን እንፈልጋት፣ እንከታተላት። እግዚአብሔር ይስጥልኝ። ጌታ ይባርካችሁ። በጣም አመሰግናለሁ። አሜን።
በጣም ነው የማመሰግነው ወንድማችን ጋረደው። በጣም የሚገርም ጊዜ ነው አብረን ያሳለፍነው። ተመልካቾቻችን እንግዲህ በጋራ በነበረን ጊዜ ሰላምን፣ እርቅን፣ ይቅርታን በተመለከተ በጣም ብዙ ተነጋግረናል። እኔ እንግዲህ እግዚአብሔር እንዳንተ ያሉ ባለሙያዎችን ሰጥቶናል። በምድራችን ላይ ለእርቅ ምክንያት የሚሆኑ በጣም ብዙ አባቶች አሉ። በየባህላችን በጣም ብዙ የእርቅ አይነቶች አሉን። ጊዜ ቢኖረን ልናነሳቸው የምንችላቸው፣ በመጽሐፍ ቅዱሳዊው መርህ እንኳን የማይሄዱ ግን ደግሞ በማህበረሰባችን ውስጥ እርቅን እና ሰላምን የሚቀበሉ፣ ይህንን የሚያደርጉ በጣም ብዙ አካላት አሉ እና ከዚህ አንጻር እኔ ኢትዮጵያ ተስፋ ያላት ሀገር ነች ብዬ አምናለሁ። እርቃችን ይወራል፣ ጥላችን እንደሚወራው፣ ሰላም ማጣታችን እንደሚወራው፣ ሰላም ማጣታችን ዋነኛ ጉዳይ እንደሚመስለው ሁሉ እግዚአብሔር በሚቀጥሉት ዘመናት ደግሞ ለምድራችን ሰላም ያደርጋል። በጣም ቅድም ወንድማችን ጋረደው ሲል በጣም የወደድኩት አባባል ብዙ ምንጮች ተገናኝተው ትንንሽ የነበሩ ምንጮች አንድ ላይ ትልልቅ ወንዞች ሰርተው ደግሞ እነዛ ትልልቅ ወንዞች ከኢትዮጵያ የሚመነጭና የዓለም ረጅሙን ወንዝ አባይን እንዳመነጨ ነው። ከእያንዳንዳችን የሚወጣ ከየቤተሰባችን፣ ከየመንደራችን፣ ከየሰፈራችን፣ ከየትንንሽ ቡድኖቻችን አልፎም ደግሞ ትልልቅ ከሚባሉ በብሔር ደረጃ በሀገር ደረጃ የሚወጣው ሰላማችን ዓለምን የሚያጥለቀልቅ ለዓለም ምሳሌ የሚሆን ትልቅ ሰላም የሚወጣበት ሀገር እግዚአብሔር ምድራችንን ያደርጋል የሚል እምነትና ተስፋ አለኝ። ለዛ ግን አሁን ቁጭ ብላችሁ የምታዩን እያንዳንዳችሁ ኃላፊነቱ አለባችሁ። አንድ እርምጃ ወደፊት መሄድ ያስፈልገናል። ካለንበት አመለካከት እኛ አጠገባችን ያለውን ሰው ይቅር ለማለት፣ በዙሪያችን ያለውን ሰው ይቅር ለማለት፣ ምናልባት በታሪክ ጠባሳ ምክንያት የያዝነውን ጥላቻ ለመልቀቅና ወደፊት ለመራመድ አንድ አባባል አለ አይደለ? ወደፊት ለመሄድ እየፈለገ ወደኋላ የሚሸከም ሰው ወደፊት ሊራመድ አይችልም። ስለዚህ ወደኋላ የተሸከምናቸው ወደኋላ የሚስቡንን ነገሮቻችን፣ ጥላቻ፣ ቂማችንን፣ በደላችንን ወደኋላ ትተን በአዲስ መንፈስ ይቅር በማለት የምናገኛቸው ጋር እርቅ እየፈጸምን ፈጽመው የማናገኛቸው በታሪክ ብቻ ያሉ ምናልባትም ደግሞ በርቀት ምክንያትም ልናገኛቸው የማንችላቸውን አካላት ፈጽሞ ከልብ የሆነ ይቅርታ እየሰጠን ወደ ፍጹም ሰላም የምናድግበት ዘመን እንዲሆንልን ምኞታችንም ጸሎታችን ነው። እግዚአብሔር ይባርካችሁ። አብረን ስላሳለፍነው ጊዜ ተባረኩ።